ልቤ ውስጥ ደግሞ ሌላ ሰው ገብቷል።
ምናልባት አንተ ለቃል ልብህን ብትከፍት።
ናኦም ደንቆሮ ነህ እንዴ አንተ? ቃልን አላፈቅራትም፣ አላፈቅራትም።
እኔ ግን እወድሃለሁ። እኔ ግን አፈቅርሃለሁ። እንዲህ በቀላሉ አንላቀቅም። እኔ እኮ አፈቅርሃለሁ። በቀላሉ።
እንዴት አድርሽ ዮሐና?
እግዚአብሔር ይመስገን።
ዛሬ class አለሽ አይደል?
አዎ።
አሁንም በትናንትናው ስሜት ውስጥ ነሽ?
ይቅርታ እንዳይረፍድብኝ እኔ ልወጣ ነው።
ዮ ግን ምን ሆነሽ ነው?
ምንም አልሆንኩም።
Come on። ታዲያ ምንም ካልሆንሽ ለምንድን ነው ከኔ ጋር መሄድ ያልፈለግሽው?
ስላልፈለግኩ።
ዮ ትናንት እንደዛ ተናግረሽኝ እኮ ዛሬ ተመልሼ የመጣሁት በእነኚህ አጭር ቀናት ውስጥ ያሳየሽኝ መልካም ነገር ሁሉ ስለሚበልጥብኝ እኮ ነው።
ብሩክ፣ ያለፉት ጊዜያት አልፈዋል። እኔ ደግሞ አሁን የምፈልገው ትምህርቴ ላይ ብቻ ትኩረት ማድረግ ነው።
እኔ እኮ ትምህርትሽ ላይ ትኩረት አታድርጊ አላልኩኝም።
በቃ እኔ ልሂድ በእናትህ።
ዮ ዛሬ ሳታወሪኝማ አትሄጂም።
ምን ነው አንተም ልታስገድደኝ ነው እንዴ?
ኧረ ዮ እንደዛ አይደለም። እኔ እኮ በቃ እንድታወሪኝ ስለፈለግኩ ነው። Please በእናትሽ አውሪኝ።
እኔ ደግሞ ለማውራት ምንም ፍላጎት የለኝም ብሩክ።
Okay አታውሪኝ እሺ። ቢያንስ ግን ምክንያትሽን ንገሪኝ ልወቀው።
የምን?
ለምን እንደዚህ እየሆንሽ እንዳለሽ።
ለምንም ደግሞ እኔ ምንም አልሆንኩም። እኔ የሆንኩት እንደ ራሴ ነው።
ዮ ግን በጣም አስተዋይ እንደሆነች ነው የማውቀው።
የሰው ልጅ በ2 እና በ3 ቀን ውስጥ ማወቅ አይከብድም? ግን
ልቡ ንጹህ የሆነን ሰው ማወቅ እኮ አይከብድም።
ልበ ንጹህ ነች እያልከኝ ነው?
በደንብ።
ብሩኬ፣ ይሄን ላንተ መንገር ላይጠበቅብኝ ይችላል። ግን አንድን ሰው ለማወቅ በደንብ ስለዛ ሰው የሚያውቀውን ሰው መጠየቅ ይኖርብኝ ነው።
ቃልዬ፣ አንቺን ብትሆኚ እኮ ስለ እሷ ጥሩ እንጂ መጥፎ ነገር አልነገርሽኝም።
መቼም ስለ እህቴ መጥፎ ነገር እንድነግርህ ጠብቀህ አይደለም።
ስለ ቤተሰቦችሽ በጣም ብዙ ነገር ተነግሪኝ የለ? ይሄ ደግሞ ለእኔ አዲስ አይደለም።
No፣ ያው አንዳንዴ በራስህ እንድታየው ስለምፈልግ ነው ማልነግርህ።
ለምሳሌ?
ስለ ዮሐና።
ዮሐና፣ እሺ እኔ ቢያንስ በሩን ዝጊና ሂጂ።
ዛሬ class የለም?
አለ።
እና ለምን ቀረሽ?
ትንሽ ደብሮኝ።
እሺ እባክሽ፣ ደስ ሲልሽ መሄድ ደስ ሲልሽ መቅረት እኮ አቺ ዮሐና። ቆይ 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 ቆይ፣ እየተማርሽ ያለሽው እኮ ኮሌጅ ነው። KG መሰለሽ እንዴ? ትሰሚኛለሽ? በትምህርትሽ ላይ እንዲህ ስትንዘላዘይ ማየት ደስ አይለኝም። ትማሪ እንደሆነ አርፈሽ ተማሪ። ከዚህ በፊትም ነግሬሻለሁ፣ ዛሬም እደግመዋለሁ። ትምህርትሽን በአግባቡ ተማሪ። ደብሮኝ ነው። እሺ፣ ስትደሰቺ ትሄጃለሽ፣ ስትደበሪ ትቀሪያለሽ። ምን ማለት ነው? እኔ ቃል ኪዳን ጋር እንደዚህ አይነት መንዘላዘል አይመቸኝም። ትማሪ እንደሆነ በአግባቡ በስርዓቱ አርፈሽ ተማሪ። አይ ካልሽ መሄድ ትችያለሽ ወደ ቤተሰቦችሽ። ከዚህ በኋላ አልታገስሽም። አልበዛም እንዴ? መልስሽን ግን ሰምተሽዋል? ታውቆሻል። ደብሮኝ ነው። KG የምትማሪ መሰለሽ? ስርዓትሽን ብትይዢ ነው ደስ የሚለኝ። በእንደዚህ አይነት ሁኔታ አንዛለቅም። ክብርሽና ስርዓትሽን ጠብቀሽ ተማሪ።
እሺ ስማኝማ ናሆሜ፣ አትበል፣ በስነ ስርዓት ስማኝ ቀና ብለህ። ዮሐና ሰሞኑን ተቀይራብኛለች። ምን እንዳደረግኳት ግን አላውቅም።
ማለት?
በቃ ማለትማ ታውቃለህ፣ በስርዓት አታወራኝም፣ ዘግታኛለች ምናምን፣ በቃ ልክ እንደማታውቀኝ ሰው ሆናለች።
ታዲያ ምን ይሁን? ምንድን ነው የምትለው?
ምን ይሁን አልኩ።
ምንድን ነው 10 ጊዜ ዮሐና ዮሐና የምትለው? ቆይ
ናሆሜ፣ ይሄ ደግሞ ምን ማለት ነው?
አንድ ከገጠር የመጣች ተማሪ ላይ ሙጭጭ ብሎ ድርቅ ማለት ምን ማለት ነው?
Come on ናሆሜ፣ እኔ አሁን እያወራሁ ያለሁት ከገጠር ስለ መምጣቷም አይደለም፣ ስለ ተማሪነቷም አይደለም።
ከረሳው ላስታውስህ ብዬ ነው። አንደኛ ነገር ደግሞ ትናንት ነው ያወቃት።
Of course ያወቅኳት በቅርብ ነው፣ ግን ደግሞ ጥሩ ጓደኝነት እየመሰረትን ነበር።
አንተ ቆይ ከስንቱ ጋር ነው ጓደኝነት የምትመሰርተው? እንዲህ በዚህ ጋር ከእህትየው ጋር ጓደኝነት መስርተህ ሌላ ታሪክ ውስጥ ገብተሃል።
የቃል ኪዳን ጉዳይ ያንተ ጥፋት መሆኑን ግን እንዳትረሳ።
ምን ነው የኔ ጥፋት? በውሸት ያፈቅርሻል ስላልኳት፣ አዎ ልክ ነው፣ ጥፋት ነው። ግን አንተ የፍቅር ስሜት እንዲሰማት ያደረካት አንተ ነህ።
እኔ አፍቅሪኝ ብዬ አላፈቀረችኝም አይደል?
እንድታፈቅርህ ግን ስታደርጋት ነበረ።
እኮ በምን?
ያለ ልክ ቀርበህ ስሜት እንዲሰማ ካደረካት በኋላ አልፈልግሽም ምን ማለት ነው?
እኔ እኮ የቀረብኳት like as a brother፣ ልክ እንደ ወንድም ነው የቀረብኳት።
ተው እባክህ፣ እሱ ጨዋታ ነው። እሺ?
ጨዋታነቱ ላንተ ነው።
ይሄ ነው እኮ ውጤቱ። አሁንማ እህትየዋን ይዛታል።
Come on ናሆሜ፣ ምን አይነት ባለጌ ሰው አድርገህ እየሳልከኝ ነው? እንደዚህ አይነት arrogant ሰው አይደለሁም። እሺ?
እያደረግክ ያለውን ነገር እየነገርኩ ነው ያለሁት።
የምታወራው ነገር ግን ታውቀዋለህ?
አዎ አውቃለሁ። አሁን ደግሞ እህትየዋ አኮረፈችኝ፣ ዘጋችኝ ብለህ እንዳማክርህ ትፈልጋለህ?
ተው፣ አልፈልግም።
ልጅቷ ከዘጋችህ በጣም አስተዋይ ናት ማለት ነው። ራቃት። እሺ?
Please ናሆም፣ ዝም በል በቃ።
አየህ፣ ድሮንም እውነቱ ሲነገር ደስ አይልህም።
ናሆም፣ ይሄ ምንም ደስ አለመሰኘት አይደለም። ወሬ ሁሉ ግን ደስ አይልም።
ደስ ባይልህም ዋጠው።
ይሄ ነው ምክርህ? Thank you። እሺ።
ቃልዬ፣ እማ እኮ ደውላ ነበር።
ወይኔ፣ ምን አለች?
ስላላነሳሽላት ነው የደነገጥሽ።
አዎ በእናትሽ፣ ስንቴ ስደውል busy ሆኜ አላነሳሁትም።
ነግሬልሻለሁ።
ቅመም እኮ ነሽ የኔ እህት።
አዎ፣ ግን አባዬ ትንሽ አሞታል አለች።
ምንድን ነው የሚሻለው? ባሰበት ማለት ነው?
ሰሞኑን ግን አትጨነቂ። እማዬ በጣም ቢያሙ እኮ ተነግረናለች። ምንም አይልም ስላለች እንዳትጨነቂ እሺ።
እሷ ያው እኛ እንዳንጨናነቅ ብላ ሁሉን ነገር በራሷ ማሳለፍ መሸከም ነው የምትፈልገው። እስቲ የሆነ ሰዓት አመቻችቼ ባይሆን ወይ ሄጄ አየዋለሁ።
በዚህ ስራ ላይ እሱን እንኳን አትችልም አንቺ።
ግድ ነው? ግድ ነው። የሆነ ነገር ቢፈጠር መሄዳችን ይቀራል።
ክፉ ነገር አይምጣ እንጂ። ብሩኬ እንዴት ዋልክ?
ቃልዬ
ቃል ውስጥ ላጥና በቃ እኔ።
ዮሐና ግን ሰሞኑ ምን ሆናለች?
ምን ነው? ምን ሆነች?
እሱንማ ጠየኩሽ እኮ መልሰሽ ትጠይቂኛለሽ?
ምን ላድርግ ብለህ ነው? ግራ ቢገባኝ እኮ ነው።
ምኑ ነው ግራ የገባሽ?
ምንም የሆነችው ነገር ሳይኖር ምን ሆናለች ስትለኝ ነዋ።
ምንም አልሆነችም።
እንግዲህ እኔ እስከማውቀው ድረስ ምንም አልሆነች።
እሺ።
ግን ለምን ጠየቅከኝ አንተ?
አይ class ስለቀረች ነው የጠየኩሽ።
ሴት አይደለች እንዴ?
አሟት ነበር እንዴ?
አዎ።
እኔ እንደዛ አላሰብኩትም።
አደል?
እኔ እኮ ሌላ ስንት ነገር አሰብኩኝ።
ምን ነው በጣም አስጨነቀ
ያው አደራችን አይደለች
አደል? ለዛ ነው ያሳሰበ?
አዎ።
ለምን ታዲያ አልጠየቅካትም?
እንዳላስጨንቃት ብዬ እኮ ነው።
እንደዛ ከሆነ ጥሩ አደረክ። እኔ የምልህ ከብሩክ ጋር ምን ሆናችሁ ነው? ከብሩክ ጋር ምን ሆናችሁ ነው?
አረ ምንም አልሆንም።
አረ ምንም አልሆንም ትይኛለሽ እንዴ? ሁሉም ነገር እኮ በግላጭ ይታያል። ምንድን ነው በመሀላችሁ የተፈጠረው ነገር?
በምን እንገናኛለን? አረ እኔ ምንም አልሆንም።
እንዴ ዮሐና፣ ከዚህ በላይ?
አይ ምንም የሆነው ነገር ስለሌለ እኮ።
በመሀላችሁ የሆነ ጸብ እንዳለ ያስታውቃል።
እንዴ አይ በቃ አንድ እንትን በቃ ትምህርቴ ላይ ትኩረት ማድረግ ስለፈለኩኝ እንትን ብዬ ነው።
ሰው እየዘጋሽ ነው እንዴ ትምህርትሽ ላይ ትኩረት የምታደርጊው? Anyway ብሩኬ ማለት ያው ለእኔ ምን እንደሆነ ታውቂያለሽ። ወደፊት አማችሽ ጋር ደግሞ ገና ከዛሬው መጣላቱ ትርጉም የለውም። እግዚአብሔር ፈቅዶ ትምህርትሽን ጨርሰሽ እዚህ ሀገር ስራ ይዘሽ ብትኖሪ ያው እኛ ቤት ነው የምታርፊው። ስለዚህ ነገ የምታርፊበት ቤት የእህትሽን ባል አማችሽን ማክበር መንከባከብ አለብሽ እንጂ በእንደዚህ አይነት ሁኔታ መዘጋጋት ምናምን ትርጉም የለው። ስለዚህ please ብሩኬን አክብሪ። አዎ እንደዚህ ነው የሚያምርብሽ። እሺ ማለት በቃ ከነገ ጀምሮ ፊት እንዳትነሹ፣ በስርዓት አውሪው። እንደዚህ ስትሆኚ ጥሩ አይደለም። ብሩክን ሳይሆን እኔን እየጎዳሽኝ ነው። እሺ። ናኦሚዬ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ሰላም ነህ?
አለሽ?
አለሁልህ።
ሰላም ነው አለን።
እንዴት ነህ?
ደህና ነኝ።
ምን ላፍላ? ሻይ ወይስ ቡና?
አረ ምንም አያስፈልግም።
የሆነ ነገርማ ውሰድ።
ውይ ምንም አያስፈልግም።
እንዲሁ በባዶ።
ኧረ እስኪ ተይኝ፣ እኔ ምን እንደምልሽ ጨንቆኛል። ምን ነው ቃል ሆዳም ነህ እያልሽኝ ነው እንዴ?
ኧረ አላልኩም፣ እየተዋወቅን።
አይ ቃል ስሜን አታጥፊ። አሁን diet ላይ ነኝ።
አይ አንተ diet ያርገልህ እስቲ።
የባለፈውን ጉዳይ እኮ ላወራሽ ነበረ።
እና ናኦሚ ነገርክልኝ እንዴ?
አዎ ነግሬዋለሁ።
በእናትህ እሺ፣ ምን አለ?
ያው
ተስማማ?
ቃል እንደሱ አይደለም።
ማለት?
ነግሬው ነበረ ግን
ቆይ ግን ማለት ምን አልፈልጋትም አለ?
አዎ ቃሌ።
ናኦሚ መጀመሪያም እኮ ነግሬክ ነበር። አይፈልገኝም አያፈቅረኝም ብዬ ነግሬክ ነበር።
አረ ቃል እንደሱ አይደለም።
እና እሷ ታፈቅራለች ስትለው እኔ ግን አላፈቅራትም አለ።
ቃል መጀመሪያም እኮ እሷ አፈቅርሽም ነበረ። ያን ዕለት ያው በጣም ከፍቶሽ ስለነበረ ካጽናናሽ ብዬ ነው ያፈቅርሻል ያልኩሽ።
አሃ፣ አንተ ነበርካ ስትቀልድብኝ የነበረው።
አረ እኔ እንደዛ ለማድረግ አስቤ አይደለም ቃል።
ቆይ ታዲያ ምን ለማድረግ አስበህ ነበር? ቁርጤን አውቄ የተቀመጥኩን ልጅ ያፈቅርሻል ምናምን ብለህ ስታወራ የነበረው ነው ወይስ ይሄም ቀልድ ነው እንዴ?
ቃል፣ ሲጨንቀኝ ጊዜ ነው ያን ዕለት ያፈቅርሻል ያልኩት። እሺ በጣም ይቅርታ፣ ይቅርታ አድርጊልኝ።
በቃ ነው። በእኔ ስሜት እንደፈለጋችሁ ከተጫወታችሁ በኋላ ነው ይቅርታ የምትለኝ?
ቃል በእናትሽ ጥፋቴ ትልቅ እንደሆነ ይገባኛል፣ ግን እሺ አንቺ ይቅርታ በይኝ፣ ይቅርታ አድርጊልኝ።
ቆይ ለምንድን ነው እሱ ማያፈቅረኝ? ቆይ ለምን?
ቃል እኔ በምን አውቃለሁ?
ቆይ እንዴት ነው ማታውቀው? አላፈቅራትም ሲል ምክንያቱን አልነገረህም?
ምንም ምክንያት አልነገረኝም።
እሺ ቆይ አንተስ አልጠየቅከውም?
ምክንያት ከተባለ እኔ እንደ እህቴ ነው ማያት ነው ያለኝ።
ቆይ እንደ እህቱ ካየኝ ለምንድን ነው እንደ ሚስቱ ማየት የከበደው? እኔ እኮ በጣም ነው ማፈቅረው፣ በጣም።
ሌላ ሴት ሳያፈቅር አይቀርም።
ምን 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 ምን? ሌላ ሴት ሳትኖር አትቀርም ነው ያልከው? ነው ጆሮዬ ነው?
አዎ ቃል።
ቆይ ቆይ ማነች? ማንን ነው ያፈቀረው?
ቃልዬ፣ እኔ ምንም ነገር የማውቀው ነገር የለም። እሱን ጠይቂው።
እሺ እጠይቀዋለሁ። እሺ።
አዎ ከእሱ ጋር ብታወሩ ይሻላል።
ለነገሩ ሌላ ሴት ካፈቀረ ምን አደርገዋለሁ?
እኔም እኮ እርግጠኛ አይደለሁኝም። የመሰለኝን ነው የነገርኩሽ።
No ተው ናኦሚ፣ ድጋሚ ለምን እጠይቀዋለሁ? በድጋሚ ልቤ እንዲሰበር አልፈልግም። ወይኔ ቃሉ፣ ወይኔ ቃሉ፣ እስከ ዛሬ አርፌ ቁጭ ብዬ ቆይ ማፍቀር ኃጢአት ነው እንዴ? እኔ ምን ይጎለኛል? ቆይ ምን ያንሰኛል እኔ ለመፈቀር? ወይኔ ብሩኬ፣ እንዲህ እንደቀለድክብኝ አትቀርም።
አልጣጣም ብላ መቼም በወደዱት።
ነው በእናትህ እግርህን ወደዛ አድርገው።
ምን አድርግ ነው የምትለኝ?
አድርገው አድርገው ወደዛ በእናትህ። አይ።
እኔ ድሮ ከአንተ ርቄ መተኛት ብችል ደስ ይለኝ ነበር፣ ግን አልችልም። ምን ታደርገዋለህ? ዛሬ ቃልዬ ቤት ሄጄ ነበረ።
ኧረ እባክህ እንዴት ሄድክ?
እንዴት እሄዳለሁ? ጥፋቴን ላስተካክል ነዋ።
የምን ጥፋት?
በአንተና በእሷ መሀል ያጠፋሁትን።
ደግሞ ሄደህ ምን ብለህ መጣህ?
እውነትን ነገርኳታ።
እሺ ምን ብለህ ነገርካት?
ብሩኬ ያፈቅርሻል ያልኩት በስህተት ነው፣ የኔ ጥፋት ነው ብዬ ነገርኳት።
ቆይ አንተ ልጅ ዝም ማለት አትችልም እንዴ?
ያፈቅርሻል ባልኩት በጣም ተናደህ አልነበረም? ይኸው አያፈቅርሽም ብዬ ነገርኳት፣ አስተካከልኩት።
ማን አስተካክልልኝ አለ? አርፈህ አትቀመጥም?
ምን ነው አያፈቅርሽም ስላት ደግሞ አፈቀርካት እንዴ?
ምን አለበት የኔን ስሜት ለእኔ ብተውልኝ? ምን አለበት ነገሮችን በራሴ ባስተካክል?
እንዴ ባለፈው እንደዛ ኦ ስትል የነበረው ታዲያ ለምንድን ነው?
ትሰማኛለህ? አንተ እኮ የባለፈው ጥፋት ሳያንስ አሁን እንደገና ሄደህ ሌላ ጥፋት አጥፍተህ መጣ።
እኔ ምንም አላጠፋውም።
እሺ ከቻልክ ከዛሬ በኋላ ምንም ነገር እንዳታደርግ። ስለ ራሴ ራሴ መናገር እችላለሁ።
አይገርምም? ከዚህ በኋላ እኔ ስለ አንተ የማውራት ፍላጎትም የለኝም፣ እንዳታስበው።
Okay፣ ሌላስ ምን አልካት?
ችግር የለውም ተወው። የሚደብርህ ነገር ስለሆነ ባናወራው ነው የሚሻለው።
ችግር የለውም። አንዴ ስላጠፋሁ ምንም ማለት አይደለም። ቀጥል።
ተወው፣ እርሳው።
Okay፣ ልወቀው። ያለ እኔ ፍቃድ ስለ እኔ ስላወራህ ምን ምን እንዳልክ ማወቅ አለብኝ።
በጣም የሀገር ጉዳይ አደረግከው፣ አካበድከው እኮ።
ትሰማኛለህ? ምንም አላካበድኩትም። አሁን ያልካትን ነገር አንድ ባንድ ተናገር፣ ማወቅ አለብኝ።
ሌላ የሚያፈቅራት ሴት አለች አልኳት።
ይሄኔ ነው መፍራት።
ምን ነው ዋሻው እንዴ?
ቆይ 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 ቆይ፣ ማንን ነው ደግሞ ነው ያፈቀርኩት?
እሺ እሱንም እኔ መናገር ነበረብኝ።
እሺ ለቃል ማን አልካት?
ራስሽ ድረሽበት አልኳት።
እኔ የምለው ግን አሁን አንተ ለኔ ጠላቴ ነህ ወይስ ጓደኛዬ ነህ?
እሱም ጠፋብህ።
ትሰማኛለህ? የምታደርገው ነገር ጠቅላላ እኔን እየጎዳኸኝ ነው።
እና እኔ ምን ላድርግ? ምናልባት ጠላትህ እሆናለሁ።
ነው እኔ እንደዛ ለማለት ፈልጌ አይደለም።
አልክ እኮ የፈለግከውን ከተናገርክ በኋላ ምንስ ብትል ምን ጥቅም አለው?
እባክህ ምን ለማለት እንደፈለግኩኝማ ገብቶሃል።
እሺ።
እንዴት ነሽ?
ደህና ነኝ። አንቺ ስልኬን የወሰድሽው contact ሽ እንዲሞላ ብቻ ነው እንዴ?
ምን ነው?
ተሳስተሽ እንኳን አንድ ጊዜ አትደውይ።
ምን በእናትሽ በጣም ይቅርታ አድርጊልኝ የኔ እናት።
ባለፈው ደግሞ class አመለጠች ለማለት እንደውልልሽ ስልክሽን ከየት ላምጣው?
ለካ ደግሞ የኔን ስልክ አልሰጠውሽም።
አንቺማ ብዙ ነገር ላይ እየኮራሽብኝ ነው።
ወይ አንቺ ደግሞ ምን የሚያኮራ ነገር ኖሮ ነው አንቺ ላይ የምኮራው?
ኩራት ካልሆነ ታዲያ ምንድን ነው?
እባክሽ ምንም ሀሳቤን አልሰበሰብኩም። እውነት ለዛ ነው።
ይቅርታ አድርጊልኝና የሚያስጨንቅሽ ነገር አለ እንዴ?
ሰው እንኳን በጣም ነው የሚናፍቀኝ።
ማን ነው የሚናፍቅሽ? ፍቅረኛሽ ነው?
እናትና አባቴ።
የት ናቸው?
ክፍለ ሀገር ናቸው። ከእነሱ ተለይቼ ረጅም ጊዜ ስቆይ ለመጀመሪያ ጊዜ ነው።
አይዞሽ እንግዲህ ጠንከር ብሎ እችን አጭር ጊዜ ማሳለፍ ነው።
እሱማ ምን ምርጫ አለኝ ብለሽ ነው፣ እያሳለፍኩት ነው።
ቀን ቀን የሚደብርሽ ከሆነ እኔ ያለሁሽ።
በጣም አመሰግናለሁ አብረሽ ልትሆኚ በመስማማትሽ።
ኧረ እንደዚህ የሚካበድ ነገር እኮ አይደለም፣ አታካብጂው።
እሺ።
Hello፣ ወደ class እየገባው ነው። ኧረ እባክሽ ምን ሆኖ ነው የቀረው? ስለዚህ class የለም? እሺ በቃ እንመጣለን።
ምንድን ነው የሚሉሽ?
ብሩክ ይገባል አሉ።
የምርሽ ነው ሀኑ?
አዎ።
እሺ በቃ እኔ ወደ ቤቴ ልመለስ።
እንዴ ዮሐና ወዴት ልትሄጂ ነው?
ዛሬ class አልገባም።
ለምን?
ይቅርብኝ ባክሽ። ባይሆን ነገ ደውዬልሽ አብረን እንሄዳለን።
ምን ሆነሽ ነው? ቆይ አሁን ወደ class እንገባ ነበር እንዴ?
አዎ፣ ግን መመለስ ፈልጌ ነው።
ወዴት ነው የምትሄጂው ሳትማሪ? ቆይ
ሀኒዬ በቃ ነገ እንገናኛለን። እሺ ቻው።
የምርሽን ነው?
አዎ ሀኒዬ የምሬን ነው።
ታዲያ ምንም ነገር ሳይኖርብሽ ከመሬት ተነስተሽ class አልገባም ማለት ምን ማለት ነው?
ሌላ ጊዜ ባይሆን በደንብ እነግርሻለሁ። ዛሬ ግን መግባት አልፈልግም።
እሺ ይሁንልሽ።
ቻው። እሺ የኔ ቆንጆ ቻው። ደህና ሁኚ።
ዮሐና ትምህርቱን ትተዋለች እንዴ?
አልገባኝም።
ለምንድን ነው ግን በስርዓት ትምህርቷን የማትከታተለው?
ምን ነው አስቸገረች እንዴ?
Class ለምንድን ነው የምትቀረው ነው ያልኩት።
መታ የለ እንዴ?
አልመጣች።
መቼ? ዛሬ?
አዎ አልመጣች።
Class አለኝ ብላ እኮ ነው ከቤት የወጣችው።
የምርሽን ነው?
ብሩኬ ሙት።
እያመማት ምናምን ከሆነ እስኪሻላት ድረስ ምንም ነገር ሳትጨናነቅ እኔ በግል አሳያታለሁ።
ምንም እያመማት አይደለም።
ታዲያ ለምንድን ነው የምትቀረው?
እኔ ምን አውቃለሁ? መቅረቷን ራሱ አሁን ገና ካንተ እየሰማሁ ነው።
ሌላ የምትሄድበት ቦታ አላት እንዴ?
አይ እንደዚህ ከሆነ ወደ ሀገሯ መመለስ አለባት። ምክንያቱም እኔ ጋር ሆና እንዲህ እንድትሆን አልፈቅድላት።
No፣ እንደዛ ማድረግ ሳይሆን የሆነችውን ነገር መጠየቅ አይሻልም?
ስንት ጊዜ ጠይቃታለሁ። እቺ ልጅ ገና ካሁኑ እንደዚህ ከሆነች ነገ እንዴት ልትሆን ነው ታዲያ?
እሷ እኮ ሕፃን ልጅ አይደለችም፣ የሚሻላትን ታውቃለች።
መቼም ሕፃን አይደለችም ብዬ ቤት አስቀምጬ አላበላሻትም።
Maybe መበላሸት እኮ ላይሆን ይችላል፣ ግን በቃ ምን እንደሆነች ለምን አትጠይቂያትም?
አረ በደንብ ጠይቃታለሁ። እኔ ጋር እኮ እንደዚህ አይነት ቀልድ የለም።
እሺ ቃልዬ፣ እኔማ እኮ በተደጋጋሚ ጊዜ ስትቀር ግራ ሲገባኝ ነው የጠየኩሽ።
ብሩኬ አንተማ እንደ ወንድም እኮ ትክክለኛውን ነገር ነው ያደረግከው።
ምናልባት ጥሩ ምክንያት ይኖራታል ብዬ አስባለሁ።
እኮ ከ class ለመቅረት የሚሆን ምክንያት የእሷ ትኩረት እኮ ሙሉ በሙሉ ትምህርቷ ላይ ነው መሆን ያለበት።
እሱማ ልክ ነሽ።
እሺ ብሩኬ፣ በጣም አመሰግናለሁ።
ለምኑ?
ለዮ ከሆነ ዮ እኮ ለእኔም እህቴ ነች።
እሺ፣ እህት ስለሆነች አመሰግናለሁ።
እረ ምስጋና አያስፈልግም ቃልዬ።
ምስጋና በጣም ጥሩ ነገር ነው ትለኛል ነበር።
እሱማ ብያለሁ፣ ግን ለቅርብ ሰው አያስፈልግም ብዬ ነው።
በቃ ምንም ነገር አትረሳም አይደል? ለምንድን ነው ትምህርት ቤት ያልሄድሽው?
ሄጃለሁ።
ዮሐና።
እውነት ሄጃለሁ።
እሺ፣ የብሩኬን class ለምንድን ነው ያልገባሽው?
የሌሎቹን ገብቻለሁ እኮ፣ እሱን ብቻ ነው ያልገባሁት።
ጭራሽ መርጠሽ ነው የምትማሪው?
አይደለም፣ እኔ በቃ የእሱን class መግባት ስላልፈለግኩ ነው።
ምክንያት እየጠየቅኩሽ ነው። ምክንያትሽን ንገሪኝ። በምን ምክንያት?
አረ ምንም ምክንያት የሚባል ነገር የለኝም፣ ግን በቃ የእሱን መግባት አልፈለግኩም።
የምትፈልጊውን ትገቢያለሽ፣ የምትፈልጊውን አትገቢም። ትሰሚኛለሽ? ከዚህ በፊትም እነግሬሻለሁ፣ ዛሬም እደግመዋለሁ። አንድና አንድ ትኩረትሽን ትምህርትሽ ላይ ብቻ። ዮሐና፣ ምን እየሆንሽ እንደሆነ ግን ታውቆሻል? የእንትናን ገብቻለሁ የእንትናን አልገባውም እየመረጥሽ ነው እንዴ የምትማሪው? ሁሉንም ልትማሪ መሰለኝ አቅደሽና አልመሽ የመጣሽው። ጭራሽ ደግሞ እኮ ፍጥጥ ብለሽ ውሸትሽ ነው የሚገርመኝ። Take care ዮሐና፣ አሁንም እደግመዋለሁ፣ አንድና አንድ ትኩረትሽን ትምህርትሽ ላይ ብቻ። በእንደዚህ አይነት መልኩ ልንዛለቅ አንችልም። ትማሪ እንደሆነ አርፈሽ ተማሪ፣ አይ ካልሽ ውርድ ከራስሽ።
ምን አይነት አቃጣሪ ሰው ነው? Hello።
ዮዬ፣ እንዴት ነሽ?
እንዴት ነሽ የኔ ቆንጆ? ደህና ነኝ።
ቆይ አንቺ ምን ሆነሽ ነው class አልገባም ብለሽ የተመለስሽው?
ምን ላደርግ ብለሽ ነው? በጣም አስጠላኝ ባክሽ።
አስጠላኝ ተብሎ class ይቀራል እንዴ?
ውስጥ ገብቼ በስርዓት የማልከታተል ከሆነ ጊዜዬን ከማቃጠል ቢቀር አይሻልም?
እኔ አንድም class ሳልቀር የሚመጣው ውስጥ ስለምከታተል ነው።
እኔ ምን አውቃለሁ ሀኒ።
አይደለም፣ አንድም ቀን እኔ አልከታተልም።
እና?
Attendance።
ለ attendance ነው እንዴት class የምትገቢ?
አዎ፣ በጣም attendance ዋጋ አለው።
እሺ።
ስለዚህ የኔ ቆንጆ እንዳትሸወጅ እሺ።
እሺ ሀኑዬ።
ዛሬ ደግሞ አስተማሪያችን ለምን እንደማትመጪ ጠየቀኝ።
ምን አለሽ?
ዮሐና ለምንድን ነው class ማትመጣው ብሎ ጠየቀኝ። እንደምንተዋወቅ ማወቁ ራሱ በጣም ነው የገረመኝ።
ምን አልሽ?
እንጃ፣ እኔ አላውቅም አልኩት።
ምንድን ነው በእናትሽ?
ምን ነው እንደዛ ማለት አልነበረብኝም እንደ ዮ?
ቆይ እሱ ምን አግብቶ ነው ሰውን ሁሉ እየዞረ ስለኔ የሚጠይቀው?
እኔ ለየት ያለ ሰው ነበር የሚመስለኝ። ለካ እሱም እንደ ሌሎቹ ነው።
አረ እንደዛ አይደለም።
እና ምንድን ነው?
ቆይ ችግር የለውም፣ ራሴ አስተካክለዋለሁ፣ እደውልለታለሁ።
ቆይ ትተዋወቃላችሁ እንዴ?
ተይው እባክሽ፣ እሱ ሌላ ጊዜ እነግርሻለሁ።
አሀ፣ ለዛ ነዋ የጠየቀኝ።
አዎ።
ምን ብለሽው ነው? ጓደኛዬ ነች ብለሽው ነው?
አዎ ሀኑዬ፣ እደውልልሻለሁ። ቆይ።
ብሩኬ፣ ስለዚች ልጅ ባወራን ቁጥር መስማማት አልቻልንም። ስለዚህ እሷን ትተን ለምን ሌላ ነገር አናወራ?
ቃልዬ፣ እኔና አንቺን እኮ ሳያስማማን የቀረው ስለ ዮሐና ማውራታችን አይደለም፣ ግን እያወራንበት ያለው motive ልክ አልመሰለኝም።
ስለዚህ በምን አይነት motive እናውራ?
ቃልዬ፣ እኔ የማወራልሽን ነገር ተርጉመሽ ገልብጠሽ ለምንድን ነው ግን የምትሰሚው?
ሁልጊዜ ለአንተ እኔ ግራ ነኝ አይደል? ሁልጊዜ።
ግራ ነሽ አላልኩም ቃልዬ፣ የምሬን ነው የምልሽ። ታውቂያለሽ፣ ዮሐና ደግሞ ምንድን ነው ስለ እሷ ምንም የማያስማማን ጉዳይ እኮ የለም። ዮሐና ትልቅ ሰው ነች፣ ህፃን ልጅ አይደለችም አይደል?
እኔም እኮ ለዛ ነው የታላቅነቴን መቆጣት መመክራት። ቆይ ምን ነው ትቆጣኛለች፣ ትጮህብኛለች ምናምን ብላ ነግራት ነው?
አይ እኔ እንኳን እንደዛ አላልኩኝም፣ ግን ያው አንቺ ራስሽ እዚሁ እየነገርሽኝ አይደል እንዴ? እጮህባታለሁ፣ እቆጣታለሁ እያልሽኝ ነው። በእናትሽ ቃልዬ፣ የምሬን ነው የምልሽ። ዮሐና ከዚህ እድሜ ላይ አልፋለች። ይሄ መጮህ መቆጣት ምናምን ከሚባለው እድሜ ላይ አልፋለች። የምር አትጮሂባት፣ ቁም ነገር።
በጣም ወግነህ እየተናገርክ ነው። ዮሐና እኮ ለእኔ የምወዳት ምሳሳላት እህቴ ናት።
አውቃለሁ።
So ወደ ተሳሳተ መንገድ እንዳትሄድ፣ ማይሆን ህይወት ውስጥ እንዳትገባ እኮ ነው ምከላከላት፣ ምመክራት፣ ምጮህባት፣ ምቆጣት እንጂ እኔ ጠልቻት ወይ እሷን ማራቅ ፈልጌ እኮ አይደለም።
አውቃለሁ። ትጠያታለሽ አላልኩም። እሷን ማራቅ ትፈልጊያለሽ አላልኩም። አሁን መጀመሪያ ነጥቧን ያነሳሻት እኮ አንቺ ነሽ። ስለ ዮሐና ባወራን ቁጥር እኔና አንተ አንስማማም አልሽኝ። እኔ ደግሞ ያመጣሁልሽ እኔና አንቺን ያላስማማን ስለ ዮሐና ማውራታችን አይደለም አልኩኝ። ሁሉ ነገር ዞሮ ዞሮ አሁን ሌላ ነገር ውስጥ ገባሽ።
ወይ ጉድ አንተ ልጅ እንደው።
የምሬን እኮ ነው የምልሽ።
ወይል
ወጣ ብዬ የሆነች ነገር ገዝቼ ልምጣና የሆነ የሚበላ ነገር ትሰሪያለሽ።
አቤት የሆድ ነገር አይሆንልማ። በቃ ትንሽ ቤት ሲሰጡ ዘል ምግብ ላይ ነው አሁን ጊዜ እንደው ምን ይሻላል።
እስካሁንም ዝም ያልኩት ታውቂያለሽ፣ እየተጨቃጨቅን ስለነበረ ብዬ ነው። ለዛ ብዬ ነው። ስለዚህ መጣሁ። አንቺ ሽንኩርት ምናምን ከተፍ ከተፍ እያደረግሽ ጠብቂኝ፣ እኔ ይዤ እመጣለሁ።
እሺ በቃ አንተና ሆድ ውይ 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 ብሩክ አለ ግን ሽንኩርት
ቃልዬ አለ ውስጥ።
አጅሪት። Hello፣
Hello ብሩክ፣
እኔ ነኝ እህትሽ።
ቃልዬ አንቺ ነሽ እንዴ?
አዎ እኔ ነኝ። ምን ነው ብሩኬን ፈለግሽው እንዴ?
ነበረ ግን
ብሩኬ ሻወር ገብቷል። ባይሆን ሲወጣ እሰጥልሻለሁ።
አይ ትታዩ በቃ።
ወይ ለእኔ ንገሪኝና እነግርልሻለሁ። እሱ ትንሽ ስለደከመው እረፍት ማድረግ ስላለበት ነው።
እሺ በቃ ጊዜያችሁን አልሻማባችሁ።
ብሩኬ እኮ እንደዛ ከ class ደክሞት መጥቶ ካልመጣሽ ሲለኝ ነው የመጣሁት።
እሺ።
እሺ በቃ ጥሩ። ደግሞ ቆንጆ ራት ሰርተሽ ጠብቂኝ። በጣም ድክምክም ብሎኛል። ቻው።
እሺ ቻው።
ቆይ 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 ቆይ፣ ደግሞም እህቴ ስለ ሁኔታው መስማት በጣም ጓጉተሻል አይደል? ስመጣ ሁሉንም እነግርሻለሁ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።